የማይፋቅ ስህተት ክፍል 9። ከ office ቀጥታ ወደ መስጂድ ሄጄ ሰገድኩና ጌታዬን ተንሰቅስቄ ምህረቱን ለመንኩት። አምስቱን ወር በሙሉ የወንጀልን ምንነት ጠንቅቄ ብማር አንድም ቀን የራሴ ወንጀል ታይቶኝ አያውቅም ነበር። በሕይወቴ ያበላሸኋቸው ሕይወቶች ሰላም ነሱኝ። ከስንቱ ጋር አንሶላ እንደተጋፈፍኩ ሳስበው ሰቀጠጠኝ። ወንጀሌ ምንም ቢገዘፍ የፈጣሪን ይቅርታ አይሸፍነውም ብዬ ተንሰቅስቄ አለቀስኩኝ። ከመስጂድ እንደወጣሁ በቀጥታ ወደ ቤት ሄድኩ። ገና ስገባ አምሪ በታብሌት የሆነ ስዕል ያለበት ነገር እያነበበች እሺ የኔ ማፊያ ትታየኝ ሄድክ አይደል አለች። ታብሌቱን እየተቀበልኳት ምን እያነበብሽ ነው አልኳት። ባክህ slide ነው ግቢ የምንማርበት ነው አለች። ዘግቼ መለስኩላትና ኡሚ አትጋብዘንም እንዴ አልኳት። ከተቀመጠችበት እየተነሳች አንተ እስከምትመጣ እየጠበቅንህ ነበር፣ መጥታለች፣ መኝታ ቤት ናት አለችኝና በደንብ እያየችኝ ደግሞ ጀለቢያን አውልቀህ በሱሪ የት ሄደ ነው አለችኝ። እነ ሚኪ ጋር ሄጄ ነው አልኳት። አምሪ እንደ መሳቅ እያለች ሀቢቤ ከዚህ በፊት የሰራኸው ወንጀል ከጸጸተህ ወንጀል ወደ ሰራህበት ቦታ መመላለስ አታብዛ፣ ድጋሚ ወንጀል ላይ ይጥልሃል አለች። አምሪ ትሰልለኝ ይሆን እንዴ ብዬ መጠርጠር ጀምሬያለሁ። ወንጀል ወደ ሰራሁበት ቦታ እንደሄድኩ እንዴት አወቀች? ከነሚኪ ጋር ስላልኳት ይሆን? እኔ እንጃ። አምሪ በግድ ሱሬን አስወልቃ ጀለቢያ አስለበሰችኝ። ሴት ያዘዘው ሆኖብኝ ጀለቢያ ለብሼ ከወይዘሮ ሌይላና ከአምሪ ጋር ሰፈራችን ወዳለ ታዋቂ ሬስቶራንት ሄድን። ምግብ አዘን እንደተቀመጥን አንድ ወንድና አንድ ሴት ወደ ሬስቶራንቱ ገብተው ወደኛ ጠረጴዛ መጡ። ሲቀርቡ ወንዱን አወቅኩት። የእኛን ቤት የተከራየው ሰውዬ ነው። ሴቷ ሚስቱ መሰለች። መጥቶ እኔን ጨበጠኝ። ልጅቷ ደግሞ እነ አምሪን እያቀፈች ሰላም አለቻቸው። ልጅቷን ትክ ብዬ ሳያት ድንጋጤ መላ ሰውነቴን ወረረው። አቀረቀርኩኝ። አዎ ሰሚራ ነበረች፣ የድሮ ፍቅረኛዬ። አንሶላ የተጋፈፍኳት አግብታለች። ሲገርም እንዴት ባልጠፋ ቤት የእኛም ቤት ተከራዩ። ከአምሪ ጋርና ከወይዘሮ ሌይላ ጋር አውርተው እስኪጨርሱ ቀና አላልኩኝም። ሲሄዱ ቀና ብዬ አምሪያን አየኋት። እየሳቀች ነው። ከዚህ በፊት የእናንተን ቤት የተከራዩትን ሰዎች ታውቃቸዋለህ ወይ ብላኝ ነበር። እማዬን ስናስታምም አምሪ የሰሚራን ፎቶ ከቁም ሳጥኔ ውስጥ አግኝታ አይታው ነበር። የሰሚራ ባል ይገባው የነበረውን የሰሚራን ክብር እኔ እንደገፈፍኩት ቢያውቅ ምን ይል ይሆን? ድንግል እንዳልሆነች ሲያውቅ ምን ብሏት ይሆን? በራሴ ተሸማቀቅኩ። በልተን እንደጨረስን ወደ ቤት ተመልሰናል። አምሪ ወይዘሮ ሌይላ ክፍላቸው ሲገቡ ጠበቀችና ሀቢቤ ልጅቷን አስታወስካት አለች። በአዎንታ ጭንቅላቴን ነቀነቅኩላት። እኔ እኮ ያየሃት መስሎኝ ነበረ፣ ዛሬ ገና ነው እንዴ ያየሃት አለች። ከሰሚራ ጋር ያደረግነው ሁሉ አይኔ ላይ ድቅን እያለብኝ አረ እኔ ዛሬ ነው ያየኋት አልኩ። ምክንያቱም ባላውቅም ብዙ ጊዜ ከባሏ ጋር ይጣላሉ አለች። እኔ ግን ምክንያቱን መገመት አልከበደኝም። ምንም በደሌ ጣራ ቢነካም ሰሚራን ይቅርታ ለመጠየቅ አስቤያለሁ። አምሪ ፍቅረኛዬ እንደነበረች ልትገምት እንደምትችል ግልጽ ነው። ከእርሷ ጋር ከእንስሳ በታች ሆኜ እንደማውቅ አምሪ ብታውቅ ምን ትለኝ ይሆን? በነጋታው ከፌቪ ጋር ተቀጣጥረን ነበር። ግና አምሪ ወንጀል የሰራሁበት ቦታ መመላለሴ ወንጀል ላይ ሊጥለኝ እንደሚችል የነገረችኝ ሐቅ ስለሆነ ላላገኛት አሰብኩ። ደግሞ ያመሰቃቀልኩትን ሕይወቷን ለማስተካከል መሞከር አለብኝ። ለጥቂት ደቂቃ አግኝቻት ለመመለስ አሰብኩና ጠዋት ወደ 4 ሰዓት አካባቢ ወደ office ሄድኩ። ሐሳቤ office ሆኜ ልደውልላት ነው። ስገባ ፌቪ አብነት፣ ከሪም፣ ሚኪና አንድ የማላውቃት ልጅ ክፍል ውስጥ ተዘርረዋል። ሚኪና ያላወቅኳት ልጅ ተቃቅፈው ተኝተዋል። የሚኪም የእርሷም ሱሪ ወልቋል። ከሪም የአብነት ደረት ላይ ተመቻችቶ ተኝቷል። ፌቢ ሸሚዟ ቁልፉ ተከፋፍቶ ፀጉሯ ተንጨባሮ ተዘርራለች። ክፍል ውስጥ የቢራ ጠርሙሶች ወዳድቀዋል። በፌቪ በኩል ትውከት ትራሱን አጨመላልቆታል። ክፍሉ በጣም በሚቀፍ ጠረን ታምቋል። እኔን ከእነርሱ ውስጥ እንደዚህ ከመዝቀጥ ያተረፈኝን ጌታዬን አመሰገንኩት። ከክፍሉ ልወጣ ስል አብነት አይኑን እያሸ እንዴ ሀቢቤ ግቢ ግቢ አለና ከሪሜን ከደረቱ ገፍትሮ ቀሰቀሰው። ሁሉም ተነሱ። ፌቢ ተነስታ ሸሚዟን ቆላልፋ ወደ እኔ መጣች። ልትስመኝ ስትሞክር ከለከልኳት። ኤጭ ሙድህ አይነፋም ብላ አልጋው ላይ ተቀመጠች። ሚኪና ልጅቷ ተነስተው ሱሪያቸውን ለባበሱ። ሚኪ አይኑን እየጠራረገ ሀቢቤ ተዋውቃት፣ አዲሷ ሕይወቴ ናት አለኝ። ሕይወቷን ሊቀማት ሕይወቴ ሲላት አሳቀኝ። ልጅቷ ፍልቅልቅ እያለች ኤልዳና እባላለሁ አለችና እጆቿን ዘረጋችልኝ። እጇን እያየሁ ይቅርታ ይለፈኝ አልኳት። ሚኪ እየሳቀ ሀቢቤ ግን አክራሪ ሆነሻል አለ። ፌቪ ውጡ፣ ዛሬ office ኡ የኔና የሀቢቤ ነው አለች። ከሪምና አብነት የፈጣሪ ትዕዛዝ ይመስል ወዲያው ብድግ አሉ። ብሽቅ እያልኩኝ ተቀመጡ፣ ምነው ለደህና ነገር እንዲህ በሮጣችሁ አልኳቸውና ወደ ፌቨን ዞሬ ክለብ አትውጪ አትጠጪ አላልኩሽም ለምን ጠጣሽ አልኳት። ፌቢ ፈገግ እንደማለት አለችና ሀቢቤ ማስተካከል የማበላሸትን ያህል ቀላል አይደለም እኮ፣ በአንዴ እኔን ሆኑ ትላለህ እንዴ? ዛሬ አብረኸኝ ከተኛ ልስተካከል፣ ትተኛለህ አለች። ንዴት እየተቀጣጠለ አልተኛም አልኳት። ፌቢ ከመቀመጫዋ ተፈናጥራ ተነሳችና ገና ከመጀመሪያው ገብቶኛል፣ አታፈቅረኝም፣ አታስመስል፣ ያበላሸኸው እኔነት ያሳዝንህ ከሆነ ተወኝ፣ መመለስ የማልችላቸው ብዙ ነገሮችን አሳጥተኸኛል። ሲፈልግህ የፈጣሪ በግ ሲሻህ የሰይጣን ፈረስ አድርገህ የምትጠፈጥፈኝ ጭቃ አይደለሁም አለች። ምን አለ የፈጣሪ በግ ሳደርግሽ ከምትነቂ የሰይጣን ፈረስ ሳደርግሽ በነቃሽ አልኩኝ በልቤ። ፌቢ ተነስታ መጥታ ደስ ሲልህ ልትተወኝ አትችልም አለችና ልትስመኝ ታገለች። ገፍትሬ አልጋው ላይ ወረወርኳት። እልህ እየተናነቃት ተንደርድራ ልትስመኝ ተመልሳ መጣች። በጥፊ አልጋው ላይ ዘረርኳት። እነ ሚኪ መሃል ገብተው ያዙን። ፌቢ እያለቀሰች ሀቢቤ አትተወኝ፣ እንደ ድሮ ሁንልኝ እያለች ላስተካክላት ብል ራሴን ወደ ዝቅጠት ልመልስ ማለቴ እንደሚሆን ስለገባኝ ቤቱን ለቅቄላቸው ወጣሁ። ወደ ቤት እየተመለስኩ በማይመለስ መልኩ ያበላሸኋቸውን ሕይወቶች አሰብኩኝ። ፌቪ ምንም የማታውቅ የቤት ልጅ ነበረች። ዛሬ እኔ በለኮስኩት እሳት ክብሯን ተነጥቃ መጠጥ የሚሉት እርኩሰት ላይ ወደቀች። ትምህርቷን አቋረጠች። አሁን እኔ ማን ነኝ? ብዙዎቹን ያቆሸሽኩ ንጹሕ አላውቅም። ወደ ሰፈር ስደርስ ሰሚራ ከሱቅ ዕቃ ገዝታ ስትመለስ ተገጣጠምን። ባላየ ልታልፈኝ ስትል ሰሙ አንዴ ላናግርሽ አልኳት። ቆመች። ተጠጋኋት። አንገቴን ደፍቼ ሰሙ ዛሬ እንደ ትናንት አይደለሁም። ትናንት ባለማወቅ ሕይወትሽን አመሰቃቅየዋለሁ። በአላህ ይሁንብሽ ይቅር በይኝ አልኳት። ሰሚራ ዝም ካለች በኋላ እያለቀሰች ሀቢብ ትናንት የገፈፍከው ክብሬ ሊመለስ የሚችል አይደለም። ባሌ ድንግል አለመሆኔን ካወቀ ጀምሮ በትንሽ ነገር በተጣላን ቁጥር እያነሳ ያሸማቅቀኛል። ሁሌም በሀፍረት ነው ኑሮዬ። በሰው ዘንድ እንዲህ ካሸማቀቀኝ አላህ ዘንድ እኔ እንጃ አለች። እንባዋ ፊቷን ሸፍኗታል። በራሴ የተሸማቀቅኩ። ሳግ ድምፄን እያነቀው ሰሚራ፣ ለሁሉም ነገር ጥፋተኛው እኔ ነኝ። ሕይወትሽን አበላሸሁ፣ ጸጽቶኛል፣ ሰላም እያጣሁ ቢያንስ ይቅር በይኝ አልኳት።
አላህ ይቅር ይበለን አለችና እንባዋን እየጠራረገች እኔም ከፈጣሪ ምሕረትን ፈላጊ ነኝ፣ ይቅር ብያለሁ አለችኝና ባለሁበት ትታኝ ሮጥ እንደማለት እያለች ወደ ቤቷ ሄደች። ውስጤ በሰራሁት ወንጀል ሲደማ ተሰማኝ። ምን አይነት ጨለማ ውስጥ ነበርኩ? የተሰጠን እረፍት ሲያልቅ ወደ መርከዝ ተመለስኩኝ። መርከዝ ሃይማኖታዊ ትምህርት የምንማርበት ተቋም ነው። ወደ መርከዝ ስመለስ ውስጤ ላይ ትልቅ ዓላማ ተፈጠረ። በመሐይምነቴ ያበላሸኋቸውን ሕይወቶች መጠገን ባልችልም በደንብ ተምሬ ንጹሐን እንዳይበላሹ መንገዱን ማሳየት። አዎን፣ በጣም ማወቅ አለብኝ። አውቄም ህዝቡን ማሳወቅ፣ የኔ አይነቱ እንዳያጠፋቸው ሚስጥሩን ማውጣት፣ ከተሳካልኝ ደግሞ አምሬን ማግባት። ወደ መርከዝ ከተመለስኩ በኋላ ሕይወቴ ሁሉ ትምህርቴ ሆነ። ከትምህርት ሰዓታት ውጪ ሳይቀር ኡስታዞቼን እያስቸገርኩ ተጨማሪ ሰዓት የተለያዩ ትምህርቶችን እማራለሁ። የሁለተኛ መንፈቅ ዓመት ትምህርት ተጀምሮ 2 ወራት አለፉ። እሁድ ነው። በጠዋቱ የትምህርት ቤቱ ግቢ ውስጥ ከተማሪዎች ጋር ሆነን የአካል ብቃት እንቅስቃሴ እየሰራን ነው። ነስሮ push-up እየሰራ ያስቆጥረኛል። ከኔ እኩል ለመስራት እየተፍጨረጨረ ነው። እላዩ ላይ እጄን ጭኜ መሬት ላይ ጣልኩትና እየሳቅኩ ወደ መኝታ ክፍል ሄድኩ። ወደ መኝታ ክፍል እየሄድኩ መተላለፊያ ላይ ስደርስ አዳራሽ ከምንለው ክፍል በጣም በሚያምር ድምፅ ቁርአን ሲነበብ ሰማሁ። አህመድ ነበር። ገና 16 ዓመቱ ነው። ቁርአን ሲያነብ በጣም ያለቅሳል። አሁንም እያለቀሰ ነው። የአዳራሹን በር ከፍቼ ገባሁ። አህመድ እየተንሰቀሰቀ ነው። ጀርባውን ስለሰጠ አያየኝም። አህመድ
أعوذ بالله من الشيطان الرجيم. ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب
የሚለውን የቁርአን አንቀጽ እየደጋገመ እያነበበ ያለቅሳል። ሰውነቴ ተንዘፈዘፈ፣ ዓይኔንም ባሸፈነው። በእምባዬ ውስጥ ብዥታ ይታየኛል። አህመድ ያነበበው የቁርአን አንቀጽ ተቀራራቢ ትርጉሙ እነዚያ በአላህ ያመኑ ሰዎች ለጌታቸው ግሳጼ ልባቸው የሚፈራበት ጊዜ አልደረሰምን የሚል ወቀሳ አዘል ተግሳጽ ነው። ሰውነቴ እየተንዘፈዘፈ ደርሷል ጌታዬ አልኩ። ትናንት ሳልፈራ የተዳፈርኳቸው ወንጀሎች ሁሉ ከፊት የተደቀኑ። አህመድ መንሰቅሰቁን ትቶ ዞር ብሎ አየኝ። ሰውነቴ ከብዶኝ እንሰቀሰቃለሁ። ከተቀመጠበት ተነስቶ መጣና አቅፎኝ መንሰቅሰቅ ጀመረ። ተላቅሰን ስንጨርስ ልብሴን ለመቀየር ወደ መኝታ ክፍል ሄድኩ። ላይመለሱ ያጠፋኋቸው የሰው ሕይወቶች መረጋጋት ነሱኝ። ሰላም፣ ሰሚራና ፌቨን ሕይወታቸውን የቀሟቸው ምስኪን እንስቶች። የሃይማኖት ትምህርት ቤቱ በአጭር ጊዜ ውስጥ ሕይወቴ ላይ የፈጠረው ለውጥ ለእኔ ብቻ ሳይሆን ለሚያስተምሩኝ ኡስታዞችም የሚደንቅ ሆኗል። ዛሬ 9ኛ ወሬን በመርከዙ ውስጥ አስቆጥሬያለሁ። ከቁርአን ከ2/3 በላይ የሚሆነውን በቃሌ ሸምድጃለሁ። ከሱ በላይ ደግሞ በተለያዩ የሃይማኖቱ የእውቀት ዘርፎች ላይ ያለኝ እውቀት ተአምር በሚመስል መልኩ መጥቋል። ዛሬም ያበላሸኋቸው ሕይወቶች ያሳዝኑኛል። አምሪ እሁድ እሁድ ለመማር ስትመጣ ሰላም ሳትለኝ አትሄድም። አንዳንዴ ስትማር ግልጽ ያልሆነላትን እንዳብራራላት ትመጣለች። እኔ እርሷን ማስተማሬ እያሳፈረኝም ቢሆን ለእርሷ በሚገባት መልኩ አስረዳታለሁ። ዛሬ መርከዛችን የቤተሰብ ምሽት አዘጋጅቷል። ዝግጅቱ ለወላጆቻችን የምስጋና ደብዳቤ የምንጽፍበትና በተማሪዎች መካከል መፋቀርን የሚያመጡ ዝግጅቶች የሚቀርቡበት ነው። በታዘዝነው መሰረት ደብዳቤ ለሐጂ ጻፍኩ። ጽፌ ስጨርስ ከስሩ መልካሙን መንገድ እንዳሳዩኝ በመልካሙ ኑረው ውዷን ጀነት ይግቡልኝ ብዬ ለኡስታዙ ሰጠሁት። ደብዳቤ የመጻፍ ስነ ስርዓቱ እንደተጠናቀቀ ኡስታዙ ከመቀመጫው ብድግ አለና እስኪ ይህን መድረሳ ወይም ትምህርት ቤት ሳትቀላቀሉ ያደረጋችሁት ወይም የምታስቡት ከገባችሁ በኋላ የተዋችሁት ወይም የተቀየረ ሚስጥራችሁ ያልሆነን ነገር አጫውቱኝ አለ። ወዲያው እኔ እጄን አነሳሁ። እሺ ሀቢብ አለኝ። ከመቀመጫዬ ብድግ አልኩና ትናንት ፈጣሪ በጣም ግፈኛና ፍትህ የማያውቅ ይመስለኝ ነበር። እናቴ ስትሞት ከፈጣሪ ጋር መደባደብ ሁሉ አምሮኝ ነበር ስል ሁሉም ጮክ ብሎ ሳቁ። ሳቃቸውን ሲጨርሱ ቀጠልኩ። ግን ፍትሐዊ አይደለም ያልኩት ፈጣሪ በመልአክ የሚመሰሉ ሶስት ሰዎችን ልኮ ማንንም እንደማይበድል አሳየኝ። ሐጂን የመርከዛችንን ባለቤት ከአባቴ በኋላ በምድር አባቴ የሆኑ ታላቅ ሰው አደረገልኝ። ሚስታቸውና ልጃቸውም ብቸኝነቴን አስረሱኝ። ይሄው ዛሬ ከነበርኩበት የጨለማ ሕይወት ተላቅቄያለሁ። ለከዚህ ቀደሙ ጌታዬ እንዲምረኝ ለምኑልኝ። ፈጣሪ ሁሌም ፍትሐዊ ነው። ከወሰደብን ይልቅ የሰጠን የተሻለ ነው። ምናልባት ቤተሰቦቼ በሕይወት ቢኖሩ ኖሮ ዛሬ ያልሆንኩትን አልሆን ይሆናል። ለሁሉም አልሐምዱሊላህ አልኩና ተቀመጥኩኝ። ሁሉም ጮክ ብለው አላሁ አክበር አላሁ አክበር አሉ። ሁሉም ከተናገረ በኋላ ኡስታዙ የጻፍናቸውን ደብዳቤዎች ለቤተሰቦቻችን እንደሚያደርስ ነግሮን ዝግጅቱ ተጠናቀቀ። በነጋታው አምሪ ሰላም ልትለኝ ወደ መርከዝ መጣች። በእጇ ለሐጂ የጻፍኩትን ደብዳቤ ይዛለች። እየሳቅኩኝ ማን ሰጠሽ አልኳት። ጥርሷን ያጠረው ሽቦ እስኪታይ ድረስ ፈገግ አለች። ፈገግ ስትል ሽቦ ቀለሙ ተለየብኝ። እያየኋት አስቀይረሽው ነው እንዴ አልኳት። አዎ አለችኝና ደብዳቤ ላይ ሳፈጥ አብይ ደብዳቤህን ስጦታ ሰጠኝ አለችኝ። ምን ይጠቅምሻል አልኳት። አላውቅም አለችኝ። ትንሽ ካወራም በኋላ በትምህርቴ በደንብ እንደበረታ አደራ ብላኝ ሄደች። አምሪ ሁሉ ነገሯ ደስ ይለኛል። እውቀቷ፣ ብስለቷ፣ ፈገግታዋ ግርም ይለኛል። አንድ ሚስት ሊኖራት የሚገባው ሁሉ ያላት ይመስለኛል። እነ ሚኪያስ እንደ ድሮ መርከዝ ድረስ እየመጡ መጠየቅ ትተዋል። ስለ ፌቢም የሚነግረኝ አላገኘሁም። አንዴ የመጡ ጊዜ ክለብ መውጣትና አብራቸው መጠጣት ሕይወቷ እንደሆነና ከሪም አብነትና ሚኪም ትምህርት እንዳቋረጡ ነግረውኝ ነበር። የአረብ ሀገሩ ገንዘብ ሕይወታቸውን ሙሉ ያኖራቸው ይመስል በሱስ ተተብትበው ትምህርት ማቋረጣቸው አሳዝኖኛል። ሁኔታቸው እንዳላማረኝ ገብቷቸው ነው መሰለኝ እነርሱም ወደ እኔ መምጣት አቁመዋል። ሐምሌ ሊጠናቀቅ ሲል መርከዝ በገባሁ በ11ኛ ወሬ ቁርአንን ሙሉ ለሙሉ ሸምድጄ ጨረስኩ። ሐጂ ቁርአን ሸምድጄ እንደጨረስኩ ሲነገራቸው ሁለት በጎች ምጽዋት እንዲሆንላቸው ወደ መርከዝ ላኩ። በጎቹ ታርደው ደስ በሚል መልኩ ተደገሰልኝ። አምሪ ወደ ማታ ብቅ ብላ በስጦታ ማሸጊያ የተሸፈነ ስጦታ ሰጠችኝ። ስከፍተው መጽሐፍ ነው። የመጽሐፉ አርዕስት ደግሞ ትዳርን የሚያጣፍጡ 1000 መንገዶች ይላል። ፈገግ አልኩ። በጥረቴ ላይ እንድቀጥል ምልክት እየሰጠችኝ ይሆን? አምሪን የማግባት እድል ሊኖረኝ እንደሚችል ጠረጠርኩ። ቁርአንን ሸምድጄ ጨርሼ ትንሽ እንደቆየው የረመዷን ጾም ደረሰ። የእኛ ትምህርት ቤት ደግሞ ረመዷን ሲደርስ ድምፃቸው የሚያምር የሆኑና ቁርአንን በአግባቡ ተረድተዋል ብሎ የሚያስባቸውን ተማሪዎቹን በረመዷን ምሽት የሚሰገደውን የተራዊህ ስግደት በመሪነት እንዲያሰግዱ ወደ መስጂዶች ይበትናል። ረመዷን ሊገባ ነገ ወይም ከነገ ወዲያ ይገባል ተብሎ የሚጠረጠርበት ቀን ሲደርስ የተመረጥን ተማሪዎች በየመስጂዱ ተበተንን። እኔ በሐጂ ትዕዛዝ ከኛ ቤት አቅራቢያ ያለው መስጂድ ተመደብኩ። ለቤትም ቅርብ ስለሆነ ደስ ብሎኛል። የረመዳን ጾም ከቤተሰብ ጋር ሲጾም ደስ የሚል ይመስለኛል። ዘንድሮ እንደ ሙስሊም የምጾምበት የመጀመሪያው ዓመት ነው። ከሐጂ ጋር ሆነን ወደ ሰፈራችን መስጂድ ሄድን። የረመዳን ጾም ወይም ነገ አሊያም ከነገ ወዲያ ይጀመራል። ጨረቃዋ ዛሬ ከታየች ነገ ስለሚጾም ተራዊህ የሚባለው የምሽት ስግደት ዛሬ ይጀምራል። የለበስኩት ነጭ ጀለቢያ ሐጂ አዲስ የገዙልኝ ነው። ቀይ በነጭ ጥምጣም ጭንቅላቴ ላይ ጠምጥሜያለሁ። ሐጂ መኪናቸውን ውጭ ላይ አቁመው ወደ መስጂዱ ግቢ በእግር ገባን። ጫማችንን አውልቀን ወደ መስጂዱ ስንገባ አንድ በጣም የሚያምር ሽበት ጣል ያደረገበት ጺም ያላቸውና ብዙ ጊዜ የስግደት መሪዎች የሚለብሱትን ካባ የለበሱ ፊተ በሻሻ ሰው ከተቀመጡበት ተነስተው ተቀበሉን። ሐጂ ፈገግ ብለው ኢማማችን ይኸው ዘንድሮ ያመጣንላችሁ እርሱን ነው አሉ። ሰውየው የመስጂዱ ዋና አሰጋጅ ኢማም እንደሆኑ ተረዳሁ። ኢማሙ ፈገግ እንዳሉ ሐጂዋ አላህ ይጠብቆት አሉና ወደ እኔ ዞረው ትከሻቸው ላይ አስጠግተው እየጨመቁኝ ሙሐመድ እባላለሁ አሉኝ። ሀቢብ አልኩ በአክብሮት። እሺ ሀቢቤ፣ ነገ ረመዳን መሆኑ ከተረጋገጠ የዛሬውን ስግደት ከሱረቱል በቀራ ምዕራፍ ጀምረን እንሰግዳለን። አንተ የመጀመሪያዎቹን አራት ረካዎች ታሰግዳለህ አሉኝ። አራቴ መቆም፣ ማጎንበስ፣ በግንባር መደፋትና መቀመጥ እንደ አንድ ረካ ይቆጠራል። ኡስታዙም ያዘዙኝ ይህን አራት ጊዜ እንዳሰግድ ነው። እሺ ብያቸው የመስጂዱ የመጀመሪያው ሰልፍ ጋር ሄድን። ወዲያው አንድ ወጣት የመስጂዱን ድምፅ ማጉያ አንስቶ የረመዳን ጾም ነገ እንደሆነ ስለተረጋገጠ የተራዊህን የምሽት ስግደት ዛሬ እንጀምራለን አለ። 2 ሰዓት ላይ የሚሰገደው የኢሻ የግዴታ ሰላት ከተሰገደ በኋላ ትንሽ እንደቆየን ዋናው አሰጋጅ ፈገግ ብለው ወደ ማሰገጃው ቦታ ጋበዙኝ። ይህ የማሰገጃ ቦታ በእምነቱ ተከታዮች ሚሕራብ ይባላል። ወደ ሚሕራቡ ገብቼ ኢማሙ ጀለቢያዬ ላይ ተንጠልጣይ ድምፅ ማጉያ ካሰሩልኝ በኋላ ሰው ሰልፉን ሲያስተካክል ተመለከትኩ። የመጀመሪያው ሰልፍ ላይ ያሉት በጣም የእስልምና እምነት አዋቂ የሚባሉ ሰዎችና ሽማግሌዎች ናቸው። አንዳንድ ወጣቶችም አሉ። ከዓይኖቼ የእንባ ዘለላዎች እየተሽቀዳደሙ ወረዱ። ትናንት የስንት ሴቶችን ሕይወት ያበላሸው ዝሙተኛ የነበርኩ ሰው እነዚህን የተከበሩ ሰዎች እየመራሁ ላሰግድ ነው። ፈጣሪ ቀናትን እንዴት እንደሚያዘዋውራቸው ሳስብ ደነቀኝ። ትናንት ርካሽ የነበሩትን ማክበር አልተሳነውም። ጌታዬን ምሕረትን ጠየቅኩትና የመጀመሪያውን ስግደት ለመጀመር እጄን ወደ ጆሮዎቼ ከፍ አድርጌ አላሁ አክበር አልኩ። ከትንሽ ዝምታ በኋላ ጮክ ብዬ ቁርአንን ማንበብ ጀመርኩ። ድምፄ በለቅሶ ታፍኗል። አልሐምዱሊላሂ ረቢል ዓለሚን እያልኩ ማንበብ ጀመርኩ። የኔ ለቅሶ ባየለ ቁጥር ከጀርባዬ የሚሰግዱ ሰዎችም ይንሰቀሰቃሉ። ከረዥም ሰዓት በኋላ ስግደቱን ወደ ቀኝና ወደ ግራ አንገቴን ዞር እያደረግኩ አሰላሙ አለይኩም ወረሕመቱላህ ብዬ ጨረስኩኝ። በጥምጣሜ ፊቴን ያጠበውን እምባዬን ጠረኩኝ። ወዲያው የመጀመሪያው ሰልፍ ላይ የነበሩ ትላልቅ ሰዎች ኢማሙን ጨምሮ ወደ እኔ እየመጡ ግንባሬን ሳሙኝ። አላህ ይጨምርልህ እያሉም ጸሎት አደረጉልኝ። ቀሪዎቹን አራት ረካዎች ኢማሙ እንዲያሰግዱ ቦታውን ለቀቁላቸው። አሰገዱ። የመጨረሻዎቹን 3 ረካዎች እንዳሰግድ ቦታውን ለቀቁልኝ። ብዙ መስጂዶች ላይ ይህን ስግደት የሚመሩት ዋና አሰጋጆች ናቸው። አሁን ግን ኢማሙ ግባ ስላሉኝ ትንሽ ተግደርድሬ ለማሰገድ ገባሁ። ይሄ ስግደት ትንሽ ለየት የሚለው የመጨረሻው ረካ ላይ ተቆሞ ዱዓ ወይም ጸሎት መደረጉ ነው። ገብቼ ለረዥም ሰዓት እየተንሰቀሰቅኩ ጸሎት አደረግኩኝ። ስግደቱ ሲጠናቀቅ ሰጋጁ በሙሉ የኔን ማንነት ለማየት ወደ ማሰገጃው ቦታ ግር ብሎ መጣ። ብዙዎቹ እየመጡ አቀፉኝ። ግርግሩ ሲቀንስ ከሐጂ ጋር ሹልክ ብለን ወጣን።
ከግቢው እንደወጣን አምሪና ወይዘሮ ሌይላን ከሃጂ መኪና አጠገብ ቆመው አገኘናቸው። አብረን አልመጣንም። እነርሱ ከኛ ትንሽ ዘግየት ብለው ነበር የመጡት። መኪናው ውስጥ እንደገባን ወይዘሮ ሌይላ የምርቃት ማታ ወረዱብኝ። አምሪ የኢትዮጵያዊ ሱደይስ ብለናሃል፣ የእኛ አልቃሻ አለች። ሱደይስ የመካ መስጂድ ዋና አሰጋጅ ኢማም ነው። ሲያሰግድ በጣም ያለቅሳል። ቤት እንደገባን ከምሽቱ 4 ሰዓት ሆኖ ስለነበር ወደ መኝታ ሄድን። ሌሊት 9 ሰዓት ሲል እንደለመደብኝ ተነስቼ ቁርአን ማንበብና መስገድ ጀመርኩ። 10 ከሩብ ሲል አምሬ ክፍሌን አንኳኳች። ሀቢቤ ሰዓት ሄዷል፣ ስሁር እንብላ አለች። ስሁር ማለት የረመዳን ጾም ላይ ጾሙ ከመጀመሩ በፊት የሚደረገው የመመገብ ስርዓት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በረከት አለው ስላሉ ሁሉም ሙስሊም ተነስቶ ለበረከቱ ይቀማምሳል። ምግብ በሌሊት መብላት የሚከብደውም ቢሆን አንድ ጉንጭ ውሃ ለበረከቱ ይጎነጫል። የክፍሉን በር ከፍቼ ወደ ሳሎን ሄድኩ እና አምሪ ምግቡን አቀራርበው ጨርሰው ነበር። ምግቡን ሳየው ድሮ ሕፃን እያለሁ የረመዳን ጾም ሲደርስ ሙስሊም ያልሆኑ ጓደኞቼ የሚሉኝ ትዝ አለኝ። እናንተ ግን ሌሊቱን ሙሉ እየበላችሁ ቀኑን ጾምን ትላላችሁ አይደል ነበር የሚሉኝ። እነሱ ጾሙ ከመጀመሩ 15 ደቂቃ በፊት እንደምንቀማምስ አያውቁም። ሲጀመር የሰው ልጅ ሌሊቱን ሙሉ የሚበላው ምግብ ቢኖረው እንኳ መብላት አይችልም። ስሁር በልተን ስንጨርስ ወይዘሮ ሌይላ ነገ አፍጥር እነ ሰሚራ ቤት ተጠርተናል፣ ልጅ እምቢ ብሏቸዋል፣ ሰደቃ ሊያወጡ አስበዋል አሉ። አፍጥር ማለት ጾም ሲገደፍ ማታ ላይ የሚበላው ነው። ሰሚራ እስካሁን ልጅ አልወለደችም። ይገርማል። ከልቤ ጸሎት ላደርግላት ለራሴ ቃል ገባሁ። ለነገሩ ችግሩ ከባሏም ሊሆን ይችላል። ይቀጥላል።